ሙኒር እባላለሁ። የመጣሁት ከአቃቂ ቃሊቲ ነው። ለእኔ እግዚአብሔር ያደረገልኝ በጣም ብዙ ነው ወገኖቼ፣ በጣም ብዙ ነው። እኔ በጣም በብዙ መከራዎች ከልጅነት 34 ዓመቴ ነው አሁን። በብዙ መከራ ውስጥ ነው ያለፍኩኝ። ግን በዛ ውስጥ በጣም ህመም ውስጥ ነበርኩኝ። ራሴ መጠላበት መጥፎ ህመም ነበረብኝ። Depression፣ migraine እና የሽንት ቧንቧ ኢንፌክሽን ነበረብኝ። ከዛ መጨረሻ ራሴን ጠላሁኝ። በቃ ራሴን ለማጥፋት በእንቅልፍ መድኃኒት ነው ምተኛ የነበረውና ራሴን ለማጥፋት ለ3 ወር የታዘዘ መድኃኒት ወሰድኩኝ። ከዛ ራሴን ስቼ ሆስፒታል ገባሁ። ሆስፒታል ገብቼ ራሴን አላቅም። ከዛን በጣም መጥፎ በሽንት ቧንቧ ኢንፌክሽን እንደ ነርቭ የሚያመኝ ህመም በዛ የተነሳ ተከሰተብኝ። 12 ዓመት ሙሉ ልጅ የሚባል ነገር አጣሁኝ። ከ12 ዓመት በኋላ ጌታ ረድቶኝ ሐዋርያው የጸለየ በቲቪ ውሃ ብርጭቆ ቲቪ ጋር ቁጭ አረኩኝ። አሜን ብዬ ያን ውሃ ጠጣሁ። ያም ህመም ከላይ ላይ ጠፋ። ሽንት ቧንቧ ኢንፌክሽኑ የለም። ጌታን አመስግኑ።
ጌታን አመስግኑላት በእልልታችሁ በጭብጨባ።
እና ያ ህመም depression የለ፣ ማይግሬን የለ፣ ሽንት ቧንቧ ኢንፌክሽን የለ። እግዚአብሔር ጌታ ኢየሱስ ረድቶኝ ይሄን ልጅ ወልጃለሁ።
ኧረ ለጌታ ክብር።
ደስ ያለው ለጌታ ክብር፣ እልልታ፣ ጭብጨባ።
ከስንት ዓመት በኋላ ነው ያልሽው?
ከ12 ዓመት በኋላ።
12 ዓመት ልጅ የለሽም።
ልጅ የለኝም።
አምነሽ በቲቪ ከሐዋርያው ጋር አብረሽ ጸለይሽ።
ጸለይልኝ።
ከስንት ዓመት በኋላ ወለድሽ?
ከ12 ዓመት በኋላ።
ኧረ ቆማችሁ ለጌታ
ደስ ያለው ለጌታ ክብር፣ እልልታ፣ ጭብጨባ።
ደስ ያለው ሰው ለጌታ ክብር። ተማምኜ ወጣው በጌታዬ ጉልበት፣ ጉልበት፣ ጉልበት። እኔ የፈራሁት ተመታ በድንገት፣ በድንገት፣ አቤት አቤት በድንገት። ንጉሥ መጣ ቢባል የማይፈራ ማነው? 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 የጌትዬ ግርማ ከዚህ ሁሉ በላይ ነው፣ በላይ ነው። እልልታ ጭብጨባ በላይ ነው፣ በላይ ነው፣ አሃ በላይ ነው።
ኢየሱስ ጌታ ነው። ስንት ዓመት ነው ያለችው?
12 ዓመት።
12 ዓመት ልጅ መውለድ አትችይም።
መውለድ አልችልም። ይይዛል፣ ይፈርሳል፣ ይይዛል፣ ይፈርሳል።
ምን ያህል ጊዜ ጨነገፈብሽ?
ወደ አራቴ ጨንግፎብኛል።
ስንት ጊዜ?
ከ12 ዓመት በኋላ።
አራት ጊዜ።
አራት ጊዜ ትዳሬን ፈትቻለሁ።
ሐዋርያው ምን አልሽ?
ትዳሬን ፈትቻለሁ። በዚህ የተነሳ አትወልድም ተብያለሁ። በጣም ብዙ ፈተናዎች አይቻለሁ ወገኖቼ። ቀላል ይመስላል እንደዚህ ሲወራ። በጣም ብዙ ፈተና አይቻለሁ፣ ግን የረዳኝ ጌታ ነው። ዛሬ እዚህ ጋር ለመቆሜ ጌታ ነው። የእውነት እንዲህ ስናወራው ቀላል ይመስላል። ጌታ ለሁላችንም ቅርብ ነው። ቢያንስ እናት አትቀርብም፣ አባት አይቀርብም እንደሱ ያክል። እውነት ማውራት በደንብ አልችልበትም፣ ግን የጌታ ቅርበት ልዩ ነው። ፍቅሩ ልዩ ነው። እኛ ለሰዎች የምንሆነውን ያክል እኛ ሰዎችን የምናከብረውን ያክል ጌታን ብናከብር፣ ለጌታ ብንገዛ ብዙ በሆነልን። ሰዎች ወገኖቼ፣ ጌታ መልካም ነው፣ አይረሳም፣ ማንንም ትቶ አያውቅም። እኔን አልተወኝም። እውነት ስነግራችሁ ዛሬ እዚህ የቆምኩት በጌታ ነው። እኔ
ጌታን በእልልታችሁ በጭብጨባችሁ አመስግኑላት።
ወገኖቼ፣ እኔ ከሙስሊም ብሔረሰብ ማለት ህብረተሰብ ነው የመጣሁት፣ ስልጤ የሚባል ምንም ሙስሊም ክርስቲያን የማይገኝበት፣ ሊገሉኝ የሚፈልጉኝ፣ በቃ የኔ መኖር የማይፈልጉ ናቸው። ግን እግዚአብሔር ሸሽጎ አኑሮኛል። በምድረ በዳ ጎዳና ነበርኩ። ብዙ ብዙ ፈተናዎችን አይቻለሁ። ግን እግዚአብሔር ሁሌም ከኔ ጋር ነበረ። ጌታ ሁሌ ከኔ ጋር ነበረና ሳለቅስ ሳማርረው ተስፋ ስቆርጥበት አልተወኝም። ዛሬ አለሁኝ እና ተስፋ አትቁረጡ። በየትኛውም ሁኔታ ላይ ብትሆኑ እሱ መልካም አባት ነው፣ ይረዳቸዋል። ይሄ ነው።
ጌታን አመስግኑላት በእልልታ በጭብጨባ። እስቲ እጃችሁን ከፍ አድርጉና እግዚአብሔር ይችላል በሉ እስቲ።
እግዚአብሔር ይችላል።
12 ዓመት ልጅ መያዝ የማይችል ማህፀን ከቃል በኋላ ግን ልጅ
አሜን።
አይታችሁታል። የሚያምር ቆንጆ ልጅ፣ የካሳ ልጅ።
ይችላል።
እጃችሁን ዘርጉ። ልጸልይላችሁ።
አዎ።
በጌታ በኢየሱስም ፈልጋችሁ ያጣችሁት መንታ ሆኖ ይመጣል።
አሜን።
ፈልጋችሁ ያጣችሁት double double ሆኖ ይመጣል።
አሜን።
Triple ሆኖ ይመጣል።
አሜን።
ጤና ሊሆን ይችላል፣ ሰላም ሊሆን ይችላል፣ ልጅ ሊሆን ይችላል።
አሜን።
በዚህም በዚህም የምትመለከቱ እግዚአብሔር ዛሬ ጣልቃ ገባላችሁ።
አሜን።
በኢየሱስም ይሆንላችሁ።
አሜን።
አሁን ከ12 ዓመት በኋላ ልጅ ያገኘ ሰው ከሱ ሰው በላይ ደስተኛ አይኖርም። በእርግጠኛ በጣም ደስተኛ ነሽ።
በጣም ደስተኛ ነኝ።
ይህንን ያደረገልሽ በጣም በምትወጁ በሐዋርያው በኩል አልፎ እግዚአብሔር ነው።
እግዚአብሔር ነው። አዎ።
ይህንን ጌታ ምን ማለት ትፈልጊያለሽ? በዚሁ አጋጣሚ ደግሞ በተለያየ ስፍራ ላይ ልጅ አይተው አጥተው ለሚሰቃዩ፣ ትዳራቸው ሊበተን ጫፍ ላይ ለደረሱ ሰዎች ምን አይነት መልእክት ማስተላለፍ ትፈልጊያለሽ?
በመጀመሪያ እመኑ፣ እመኑ፣ ካመናችሁ ይሆንላችኋል። ወደ እግዚአብሔር ቤት ኑ፣ እግዚአብሔርን ብቻ አውሩ፣ የትም አትሂዱ። የሚችለው ኢየሱስ ብቻ ነው። ሁሉን ማድረግ የሚችል ኢየሱስ ብቻ ነው። እውነት ነው ወገኖቼ፣ ኢየሱስ ብቻ ነው የሚችለው። ከምድረ በዳ የሚያነሳ እሱ ነው። ካላችሁበት መከራ የሚያወጣ ኢየሱስ ብቻ ነው። እሱ ይረዳችኋል። ልጅ ታገኛላችሁ። ልጅ ብቻ አይደለም። እኔ መጀመሪያ መኖር ነበረብኝ። እንድኖር ያደረገኝ ኢየሱስ ነው። በቃ ተስፋ ቆርጬ እኔ መሄድ እረፍት እንዳገኝ መሄድ ነበር መፈልግ የነበረው። በቃ ከነበረበት መከራ መሄድ ነበር መፈልገው። እሱ አልፈቀደም። ቀጥሎስ ምፈልገውን ነገር አደረገልኝ። ይኸው ዛሬ ቆሜ ያለው፣ ዛሬ ቆሜ ያለው ምበላው አልነበረኝም። ጤና ምክንያቱም ወጣት ነኝ፣ ሰርቼ ማግኘት ችል ነበር። ጤና የለኝም፣ ተስፋ ቆርጫለሁ። ጤናዬን ሰጠኝ፣ ምፈልገውን ልጅ ሰጠኝ፣ ተስፋ ሰጠኝ። ዛሬ ቀን ስራ ሰርቼ እየኖርኩኝ ነው ያለሁት ወገኖቼ። ሁሉ ለኢየሱስ ይቻላል። ከሱ ውጭ በማንም መዳንም በማንም ማግኘት አይቻልም ወገኖች። ተስፋ አድርጉ ኢየሱስ።
እግዚአብሔርን በእልልታ በጭብጨባ አመስግኑላት።
እግዚአብሔር
ኢየሱስ ጌታ ነው። ቆይ፣ ከ12 ዓመት በኋላ የመጣ ልጅ መቀባት አለበት አይደለ እንዴ?
እውነት ነው።
ማገልገል አለበት።
ደስ ያለው ለጌታ ክብር፣ እልልታ፣ ጭብጨባ።
ማን ነው ለጌታ ክብር?
እልልታ ጭብጨባችሁ ይሰማ። ጭንገፋ በዘመኔ በእኔ እንዳይሰራ እግዚአብሔር አምላኬ ሆኗል ከኔ ጋር። ጭንገፋ በዘመን
ስሜ ዝናሽ ይባላል። ከመጣው ከቦሌ ቡልቡላ ነው። እቺ ልጅ በጣም ታማ ነበረች። ስትታመም አላወቅኩትም። ሌሊት ዝም ብላ ሆዷ አበጠ፣ ሰውነቷ ለቀቅ አለ። ስደርቅባት ሐኪም ቤት ይዤ ሄድኩኝ። ሐኪም ቤት ስወስድ ግል ሐኪም ቤት ወንድዬ የሚባል አለ፣ ሰፈር ነው እዛ ያለው። እዛ ሐኪም ቤት ስወስድ እቺ ልጅ ትንፋሿን አጥሮባታል፣ ደምን የላትም። ድጋሚ ደግሞ ሳምባ አለባት፣ ባክቴሪያ ኢንፌክሽን ሆኖባታል። ግዴታ ትልቅ ሆስፒታል ወስደሽ ማሳከም አለብሽ። ከየትም ቢሆን በማንም ቢሆን እችን ልጅ እንዳታድር ሳታክም ሲባል ቀጥታ ከሆስፒታሉ ወጥቼ ወደዚህ መጣ። ወደዚህ ስመጣ እዛ ጋር መሀል ቁጭ ብዬ ነበር። ህዝቡም ብዙ ነበረ። በግፊያ እግዚአብሔር አግኝቶኝ ልጅቷ እጇ ይቋረጥ ነበረ። እኔ ያላወቅኩትም። እግዚአብሔር ሰው የልጄ እጅ አይቋረጥም በይ ስል ልጄ አትሞትም ያልኩኝ ለድንጋጤ ልጄ አትሞትም ያልኩኝ ነበረ። ከዛ ሬሳ አቅፌ ነበረ እዚህ ቤት የመጣሁት። ማንም እኔ ጋር ተከትሎኝ የመጣ ሰው የለም። ብቻዬን ነው። መንገድ ላይ ብትሞትም ማንም ክሬኗን የሚያስተካክል ሰው የለም። ብቻዬን ሁኔ ክርስቶስ ከኔ ጋር ሆኖ ልጄ ተፈውሳ ዛሬ ዕለት
ጌታ ባለፈው እዛ ጋር የነበርሽ ዛሬ ሳምንት
የዛሬ ሳምንት።
ዛሬ ሳምንት አዎ።
ልጅሽ እጇ አብጦ ምናምን ሊቆረጥ የነበረው አሁን አዋጁ ተሻረ፣ ተፈወሰች።
እጇን አብጧል፣ ሆዷን አብጧል። አዋጅ ተፈወሰች።
ቆማችሁ ለጌታ ክብር አምጡ እስቲ።
ደስ ያለው ለጌታ ክብር።
ኧረ እልልታ አለ ሰው አይችልም አልልም፣ ለእግዚአብሔር ይቻላል። አይሆንም አልልም፣ ለእርሱ ምን ይሳናል? የአራት ቀን ሬሳ ኮራ ብሎ መጥቷል። መርከብ ተባብሮ በሰላም ጨብጨባችሁ ይሰማ። አይችልም አልልም፣ ለእግዚአብሔር ይቻላል። አይሆንም አልልም።
ቁጭ በሉ። ጌታ ያክብራችሁ። ምናልባት የዛን ቀን የምታስታውሱ ከሆነ እዚህ አካባቢ ነው የተቀመጥሽው።
አዎ፣ እዚህ መሀል ላይ ነው የተቀመጥኩት።
የልጄ እጅ አይቆረጥም በይ ስልሽ አንቺ ልጄ አትሞትም እያልሽ ነው።
አዎ፣ እኔ የፈራሁት ለሞት ነው ስለነበርኩኝ ልጄ አትሞትም ነበር።
አንቺ ነሽ። አሁን አዋጁ ተሽሯል።
አዋጅ ተሽሯል። ሆዷ በጣም እብጠት ነበረ።
ምን አልሽ?
ሆዷ በጣም እብጠት ነበረ።
እና በቃ ወደ ላይ ነው የምተነፈሰው፣ ወደ ታች መተንፈስ አልችልም። እና ትንፋሿን አጥሮባታል።
እጇ ላይ የታወጀው አዋጅ ቀረ።
ቀረ፣ የእጇ ላይ ያለው አዋጅ ቀረ።
ኦፕራሲዮኑ ቀረ።
አዎ።
እግዚአብሔር ጣልቃ ገባ።
እግዚአብሔር ደረሰልሽ አለ።
እንደዚህ ነው የሆነው እኮ። ሐኪም ቤት እዛው ያሳየችው ሐኪም ቤት ስትሄድ ሳምባም የለባትም፣ ሁሉ ነገር ነፃ ነች፣ ልጅሽ ደህና ነች፣ ነፃ የሆነች ልጅ ነው ይዘሽ የመጣሽው አሏት። ሂጂ በሰላም ብለው ሸኟት። ለጌታ ክብር እልልታ፣ ጭብጨባ።
ቆይ፣ ይሄንን ጌታ ምንድን ነው የምትይው?
በጣም እግዚአብሔርን አመሰግናለሁ። እውነት አንቺ ምን ልትሆኚ ነው? በምን ድፍረት ነው እንደዚህ ሬሳ ከሐኪም ቤት ወስደሽ መንገድ ላይ ብቻሽን ሆነሽ ይዘሽ የምትሄጂው በምን እምነትሽ ነው ስል እግዚአብሔር ይፈውሰኛል ብዬ አምኜ መጣሁ። ፈውሶልኝ ይኸው በእግሯ መሄድ ጀመረች።
ጌታን አመስግኑላት። ነይ፣ ሁለት እጆቻችሁን ዘርጉ። በጌታ በኢየሱስ ስም ድንገታዊ በሽታ ልጆቻችሁ ጋር አይመጣም። ቤታችሁ አይገባም። ወደ ጤናችሁ አይገባም።